የሶማሊያው ፕሬዚዳንት ሀሰን ሼክ መሐመድ ከወደብ ስምምነቱ ወዲህ ለሁለተኛ ጊዜ አስመራ ገቡ። ፕሬዚዳንት ሀሰን ሼክ መሐመድ ትላንት አስመራ መግባታቸውን የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል አስታውቀዋል። ሰሜን ኮሪያ የሴኡልን ወታደራዊ ልምምድ ራስን ማጥፋት በማለት ገልጸዋለች። የሰሜን ኮሪያ ቃል አቀባይ ኪም ዮ ጁንግ ደቡብ ኮሪያ በድንበር አካባቢ የምታካሂደው ወታደራዊ ልምምድ ግልጽ የጦርነት ጥሪ ነው ብለውታል። የቱርኩ ፕሬዚዳንት ረሲፕ ታይብ ኤርዶሃን ተመራጩ የኢራን ፕሬዚዳንት የአገራቱን ግንኙነት እንደሚያጠናክሩ እምነት እንዳላቸው ተናገሩ። በኢራን በተካሄደው ፕሬዚዳንታዊ ምርጫ መሱድ ፔዚሽካን ማሸነፋቸውን ተከትሎ ኤርዶጋን ለቱርክና ኢራን የሁለትዮሽ ግንኙነት እድገት ጉልህ ሚና እንደሚኖራቸውም ገልጸዋል። የላይቤሪያ ፕሬዚዳንት ጆሴፍ ቦአካይ ደሞዛቸውን 40% እንደሚቀንሱ አስታወቁ። ፕሬዚዳንቱ ይህንን አይነት እርምጃ የወሰዱት ተጠያቂ አስተዳደር በመፍጠር አርአያ ለመሆንና ከላይቤሪያን ጋር ያላቸውን ግንኙነት ለማሳደግ እንደሆነም ጽሕፈት ቤታቸው አስታውቋል። የሃንጋሪው ጠቅላይ ሚኒስትር ቪክተር ኦርባን በቤጂንግ ተገኝተው ቻይና ባቀረበችው የዩክሬን የሰላም እቅድ ዙሪያ ከተወያዩ በኋላ ወደ ዋሽንግተን እንደሚያቀኑ ገልጸዋል። የሃንጋሪው መሪ ወደ ሞስኮ አቅንተው ከፑቲን ጋር መነጋገራቸው የአውሮፓ መሪዎችን አስኮርፎ እንደነበርም ይታወሳል። በጎብኚዎች መጥለቅለቅ ምክንያት ሕይወታችን አሰልቺ ሆኗል ያሉት ነዋሪዎች ሰላማዊ ሰልፍ አድርገዋል። ሰላማዊ ሰልፍ ያደረጉት የስፔኗ ባርሴሎና ነዋሪዎች ሲሆኑ ጎብኚዎች እንዳይመጡባቸው አደባባይ ወጥተው ጠይቀዋል። የሰዓቱ የደቂቃ ስብስብ ዓለም አቀፍ ዜናዎች የሰማችኋቸው።